እናንተ ነፍሳችሁና ስጋችሁ ማለያየት እንደማትችሉ እንዲሁ አብና ወልድን ማለያየት አይቻልም። አሁን ሰው ሁሉ የተለያየው ግማሹ እግዚአብሔር ሶስት ናቸው ሲል፣ ግማሹ አራት ናቸው ሲል፣ ግማሹ አምስት ናቸው ሲል፣ ግማሹ ዘጠኝ ናቸው ሲል እንዴት ብለው ሲሉ ፕሮፌሰር እንትና ምን ይላል? አምስት የሚሆኑት አብ ራሳቸውን የቻሉ፣ ወልድ የራሳቸውን የቻሉ፣ መንፈስ ቅዱስ ራሳቸውን የቻሉ፣ ከእግዚአብሔር አብ የወጣ መንፈስ ቅዱስ፣ ከእግዚአብሔር ወልድ የወጣ መንፈስ ቅዱስ ራሳቸውን የቻሉ፣ እንዲሁ ደግሞ ክርስቶስ የማርያም ልጅ አምስት ይላሉ። እሺ ፕሮፌሰር እንትና ሲል ምን ይላሉ? አይ ሶስት ናቸው። እንዴት ሆነው? አንደኛው በአንዱ ስለጠፋ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እና ክርስቶስ የማርያም ልጅ በእግዚአብሔር ወልድ ስለጠፋ በተዋህዶ ጠፍቷል፣ ከብሯል። ስለዚህ ፕሮፌሰር እንትና ደግሞ ምን አሉ? አራት ናቸው አሉ። እንዴት ሆነው ሲሏቸው እኛ ሁለተኛውን መንፈስ ቅዱስን አናምንም አሉ። በ1051 ዓመተ ምህረት እዛ አንድ ከተማ ላይ ተሰብስቦ እና ምን አሉ? እኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከአብ የወጣ እንጂ እግዚአብሔር መንፈስ ቅዱስ ከወልድ የወጣን ስለማናምን አራት ናቸው። እንዴት ብለው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በየራሳቸው አካል የቆሙ እና ክርስቶስ የማርያም ልጅ አራት ናቸው አሉ። አለ ወይ አራተኛ ልጅ? ሁለት ልጆች አሉት ወይ እግዚአብሔር? የሉትም። አንድያ ልጁን እስኪሰጥ ድረስ። ስለዚህ እኛ ማመን ያለብን ማንን ነው? ዶክተር እንትናን ነው ወይስ ዶክተር ኢየሱስን ነው? ዶክተር ኢየሱስን ነው የምናምነው። የራሱ ቃል ይሻለናል። ምክንያቱም እኔ የተናገርኩት ቃል በመጨረሻ ቀን ይፈርድባችኋል ስላለ ዶክተር እንትና። አሁን ደግሞ ዘጠኝ መለኮት የሚሉ መጥቷል። ይባስ ብለው ደግሞ አራት ነበር፣ ከአራት ደግሞ ወደ ዘጠኝ፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከዛ በኋላ ደግሞ አሁን ወደ ዘጠኝ። እንዴት ብለው ደግሞ ፕሮፌሰሮች ትልልቅ ተማሪዎች ናቸው፣ በጣም የተማሩ ሊቃውንት የሚባሉ፣ አሜሪካን ሀገር ትልቅ ፍጥጫ ነው ያለው። እና ምን ይላሉ? እግዚአብሔሮች ሶስት ሶስት ሆነው ዘጠኝ መለኮት ዘጠኝ አካል አላቸው። እንዴት ሆነው? ለአብ ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ሶስት አካላት አሉት። ለወልድም ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ለመንፈስ ቅዱስም ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ሲደመሩ ስንት ይሆናሉ አለ? ዘጠኝ ይሆናሉ አለ። አንድ በጣም ኃይለኛ አውቅ ያለው ተገልጾልኛል ከሰማይ። እንዲያውም እግዚአብሔር መንፈስ ቅዱስ መጥተው ሰላም አሉኝ። ጠዋት አንድ ጠዋት ተገናኝቼ ያለ በቴፕ ተቀርቶ እኔም እኔ ጋር አለም እና "Good morning ቤኒ ሂን" አለኝ። እኔ ደግሞ "Good morning Holy Ghost" ብዬ ጨበጥኩታል። በጣም አይገርማችሁም? የማን ቃል ይሻለናል? የኢየሱስ። ስጋው ከእናቱ ነው፣ መንፈሱ ከአባቱ ነው ይላሉ። ሲያካፍሉት ይውላሉ። ግማሹ የእግዚአብሔር ግማሹ የሰው እያደረጉ። መጽሐፉ ደግሞ ማለት ምን አለ? ወደ ዓለም ይመጣ ነበረ፣ በዓለም ነበረ፣ ዓለም ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን፣ ሁሉ ስላሉ እኔም ስላለሁ አንተም ስላለ እናንተም ስላላችሁ እግዚአብሔር ይመስገን። ከተቀበልን ማለት ነው። ምን ብለን ከተቀበል? ከዘላለም የነበረው ቃል ስጋ ሆነ ብለን ከተቀበል። ምን ብለን ከተቀበል? ከዘላለም የነበረው። እንዲያውም ምንድን ነው የሚለው ሚኪያስ ላይ፣ ሚኪያስ ምዕራፍ 5 ላይ፣ መጽሐፍ ቅዱስ የያዛችሁ ሚኪያስ ምዕራፍ 5 ከቁጥር 2 ጀምሬን አነባለሁ። ኢየሱስ ይመስገን። ቃሉ እውነት ስለሆነ እናከብረዋለን ኢየሱስ ክርስቶስን። እንዲህ ይላል ከቁጥር 2 ጀምሮ፣ አንቺ ቤትልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ ከመቼ ጀምሮ? ከቀድሞ ጀምሮ ከዘላለም፣ ዘመን የሚቆጠርለት ሳይሆን ከዘላለም የሆነ፣ ኢየሱስ ይባረክ።
በእስራኤልም ገዥ የሚሆን ይወጣልኛል። ስለዚህ ወላጅቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል። ወላጅቱ እስከ መቼ? ወላጅቱ እስከምትወልድበት ድረስ። መቼ ግን የነበረ ነው? ከዘላለም የነበረ። ኢየሱስ ክርስቶስ ፍጡር ነው ወይስ ፈጣሪ ነው? አዎ። ስለዚህ ኢየሱስ ክርስቶስ ተወለደ እንጂ አልተፈጠረም። መወለድ ማለፍ ማለት ነው። ሕይወት ያለው ነገር በዚህ በኩል መጥቶ በዛ በኩል ማለፍ ይችላል ማለት ነው። ሕይወት የሚበደር ነገር ግን ይፈጠራል። ይፈጠራል። ካልተፈጠረ ሕያው አይሆንም። የሌለ ነገር እንዲኖር መፈጠር አለበት። ፈጣሪ ያስፈልገዋል። ስለዚህ ኢየሱስ ክርስቶስ እዚህ ላይ ምን ይለናል? በጣም ግልጽ አድርጎ ነው የሚነግረን። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ይላል። ከዛ ደግሞ በጣም የሚገርም ጥቅስ ደግሞ ምንድነው? ኢሳይያስ ላይ ነው። ኢሳይያስ ምዕራፍ 9 ላይ ምን ይላል ቃሉ በግልጽ ሲናገር፣ ኢየሱስ ይባረክ። ነገር ግን ተጨንቃ ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ። እስቲ አንድ ብርሃን አየ በሉ፣ አይዟችሁ። ብርሃን አየ። ቁጥር 6 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ነው። ጥሎ ነው የሚመጣው ወይስ በጫንቃው ላይ ነው አለቅነቱ? አለቅነቱም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። ሕፃንም ተብሎ ይጠራል። ኃያል አምላክም ተብሎ ይጠራል። የዘላለም አባትም ተብሎ ይጠራል። ታዲያ ምን ቀረ? እኛን ለማዳን ያደረገውን ነገር ሰዎች መቀለጃ ያደረጉና ምን አሉ? የጸራቢው ልጅ አይደለም፣ የማርያም ልጅ አይደለም አሉ ይላል። እግዚአብሔር ዓይናችንን ካልከፈተው በስተቀር ይሄ ምስጢር እንደሆነ ሲናገር ምን አለ? ማቴዎስ ወንጌል ላይ ማቴዎስ ምዕራፍ 11፣ ማቴዎስ ምዕራፍ 11 መጽሐፍ ቅዱስ የያዛችሁ ዓይናቸው ካልተገለጠ በቀር በመወለዱ ምክንያት ሊሳሳቱ ይችላሉ። የነበረ ተአምር መስራቱን አላዩም። ማቴዎስ 11 ላይ ከቁጥር 27 ላይ እንዲህ ይላል። ኢየሱስ ይመስገን። እሺ፣ አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። ይሄ ምን ይጠይቃል ማለት ነው? መገለጥ ይጠይቃል እንጂ አንድና አንድ ሲደመር ስንት ይሆናል? እንደዛ ቀላል አይደለም። ስለዚህ ኢየሱስ ራሱ ምን አለ? ይሄ ምስጢር ነው፣ ግን እግዚአብሔር እንዲገልጥላችሁ ያስፈልጋል። አብም ማን እንደሆነ ማወቅ የሚችል የለም ወልድ ካልገለጠለት በቀር፣ ወልድም ማን እንደሆነ የሚያውቅ የለም ወልድ ካልተገለጠለት በስተቀር አለ። አሁን እንግዲህ ራሱን ሲገልጥ ምን አለ? በዮሐንስ ወንጌል፣ ዮሐንስ ወንጌል 12 ላይ፣ ዮሐንስ 12 ላይ ቁጥር 44 ኢየሱስም ጮኸ እንዲህም አለ። ለምን ጮኸ? ሰው ስለማይገባው ነው። እንደ መረዋ እንደሱ መጮህ አልችልም። እንዴት እንዳስተጋባው እኔ አላውቅም። በዛ ጊዜ ግን ትልቅ ጩኸት ጮኸ።
እና ሲጮህ ማያዳግም አድርጎ ነው የተናገረው። ምን አለ? ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። ምን ማለት ነው? ሳይሉ አይቀርም። አሁንም ዱላ ወይም ድንጋይ ይዘው ሳይመጡ አይቀርም። ራሱን እኮ አብ አረገ። አምጡ ድንጋይ ሊፈልጡት ነው፣ ግን ድንጋዩ ሊስተው ነው። ያየዋል፣ ይመታዋል ወይ ድንጋዩ? ድንጋዩማ እንደ ሰው አይደለም፣ አምላኩን ያውቃል። ድንጋዩ ሲስተው ሰዎች ድንጋይ ይወረውራሉ። እና ምን ሆነ? በጣም ትልቅ ቃል ነው። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። እንደገና ቁጥር 45 ላይ እኔንም የሚያይ የላከኝን ያያል አለ። ከዛ በኋላ በጣም ትልቅ እንዴ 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 ነው የሆነው። ትልቅ እንዴ እንዴ ሆነ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔም የተናገርሁት ቃል እርሱ በመጨረሻ ቀን ይፈርድበታል። አሁን አንዳንድ ሰዎች ምን ይላሉ? ዶክተር እንትና ኢየሱስ ጭቃ ነው ብሏል። ፕሮፌሰር እንትና ደግሞ ኢየሱስ ቃል ነው ብሏል። ማን ነው ኢየሱስ ከስጋ ስጋ ከደም ከደም እንደዚህ ከዚህ ተቀናንሶ የተሰራ ነው ብሏል። እንደገና ደግሞ specialist የሆኑ የ doctor of divinity specialist የሆኑ በጣም ከፕሮፌሰርም የሚበልጡ ካሉ እንደገና ሌላ ይላል። ይሄ ኢየሱስ ግን ምን አለ? እኔን የሚያይ ማን እያየ ነው አለ? አብን ያያል። እኔን የሚሰማ ማን እየሰማ ነው አለ? አብን ይሰማል። ስለዚህ የእግዚአብሔር ቃል በግልጽ ምንድነው ራሱን አብ አድርገዋል ነው ክሱ። ሲሰቀልም የተከሰሰበት ክስ ራሱን እግዚአብሔር አድርገዋል ነው የተከሰሰበት ክስ። ክሱ ልክ ነው ልክ አይደለም? ልክ ነው። ጥያቄ ሲጠይቁት ምን አለ? ዮሐንስ ወንጌል ምዕራፍ 14 ላይ ጌት ኢየሱስ ቁጥር 6 ጀምሬ ባነብ ቶማስ ሲጠይቅ ምን ብሏል? ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችሁ ካለ በኋላ ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለ። አይታችሁትማል። ፊልጶስ ምን አለ? አላየንም አለ። ቁጥር 8 ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። አላየንም እኛ አይታችኋል አለ ኢየሱስ። አይታችኋል አለ። እነሱ ደግሞ አላየንም አለ። ምክንያቱም ይሄ የዮሴፍ ልጅ ነው ለነሱ እንጂ አብ ነው ብሎ አያምኑ። ባለ ጊዜ በእግሩ እየሄደ ከነሱ ጋር ቆሞ ማመን ያቃታቸው እኔና እናንተ ሩቅ ዘመን ያለነው ሰዎች እንዴት ያስቸግራል መሰላችሁ? እዛ እኮ እየሄደ ነው ከነሱ ጋር እየበላ እየጠጣ ተአምር እየሰራ እየተለወጠባቸው ሰዎች ገደል ላይ ሊወረውሩት ገደል አፋፍ ሲያረጉት ሲሰወርባቸው እያዩ ማመን ካቃታቸው በአሁኑ ዘመን ያላችሁ ሰዎች ትንሽ ይቅርታ ይደረግላችኋል። ግን ከገሃነመ እሳት መውጣት እሱን ማመን ነው። ትንሽ እግዚአብሔር ሊታገሰን ይችላል። ግን የሚገርመው ነገር አላየንም አለ። አላየንም። ኢየሱስ ደግሞ አለ እንዲህ አለ ቁጥር 9 ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከናንተ ጋራ ስ ነው ሲ ሳልስ ነው ስሳድስ? አዎ መጽሐፋችሁ ላይ እዩ በደንብ። ሲ ሳልስ ከሆነ ተሳስቼ ነው ማለት ነው። ስሳድስ ከሆነ ግን እንደዚህ ነው የምለው፣ ስሳድስ ኖ ሳብዕ ርሳድስ ስኖር ከእናንተ ጋር ስኖር አታውቀኝም አለ። የተጠየቀው ማንን እንዲያሳይ ነው? አብን እንዲያሳይ። እሱ የሚመልሰው ማንን ነው? ራሱን። ስለዚህ እናንተ ነፍሳችሁና ስጋችሁ ማለያየት እንደማትችሉ እንዲሁ አብና ወልድን ማለያየት አይቻልም ማለት ነው። ባጭሩ እግዚአብሔር ምን ሆኖ ነው የተገለጠው? ስጋን ደርቦ ነው የተገለጠው ማለት ነው። መንፈሱ ግን ራሱን መሰወር ይችላል፣ መፍጠር ይችላል። አይነ ስውሮችንም በሙሉ አይናቸውን መመለስ ይችላል። የሞቱትን ማስነሳት ይችላል። ፈጣሪ ነው ማለት ነው። እና ሲናገር ምን አለ? ሲናገር ምን አለ? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? 33 ዓመት ሙሉ አይደለም እንዴ አብረን የኖርነው? እንዴት አብን አሳየን ትላለህ አለው ፊልጶስ። አሁን ሰው ሁሉ የተለያየው ግማሹ እግዚአብሔር ሶስት ናቸው ሲል፣ ግማሹ አራት ናቸው ሲል፣ ግማሹ አምስት ናቸው ሲል፣ ግማሹ ስድስት ማነው ዘጠኝ ናቸው ሲል፣ እንዴት ብለው ሲሉ ፕሮፌሰር እንትና ምን ይላል? አምስት የሚሆኑት አብ ራሳቸውን የቻሉ፣ ወልድ የራሳቸውን የቻሉ፣ መንፈስ ቅዱስ ራሳቸውን የቻሉ፣ ከእግዚአብሔር አብ የወጣ መንፈስ ቅዱስ፣ ከእግዚአብሔር ወልድ የወጣ መንፈስ ቅዱስ ራሳቸውን የቻሉ፣ እንዲሁ ደግሞ ክርስቶስ የማርያም ልጅ አምስት ይላሉ። ኦ ፕሮፌሰር እንትና፣ እሺ ፕሮፌሰር እንትና ሲል ምን ይላሉ? አይ ሶስት ናቸው። እንዴት ሆነው? አንደኛው በአንዱ ስለጠፋ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እና ክርስቶስ የማርያም ልጅ በእግዚአብሔር ወልድ ስለጠፋ በተዋህዶ ጠፍቷል፣ ከብሯል። ስለዚህ ሶስት ናቸው። ፕሮፌሰር እንትና ደግሞ ሶስት ናቸው ብሏል። ፕሮፌሰር እንትና ደግሞ አምስት ብሏል። ፕሮፌሰር እንትና ደግሞ ምን አሉ? አራት ናቸው አሉ። እንዴት ሆነው ሲሏቸው እኛ ሁለተኛውን መንፈስ ቅዱስን አናምንም አሉ። በ1051 ዓመተ ምህረት እዛ አንድ ከተማ ላይ ተሰብስበው እና ምን አሉ? እኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከአብ የወጣ እንጂ እግዚአብሔር መንፈስ ቅዱስ ከወልድ የወጣን ስለማናምን አራት ናቸው። እንዴት ብለው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በየራሳቸው አካል የቆሙ እና ክርስቶስ የማርያም ልጅ አራት ናቸው አሉ። አለ ወይ አራተኛ ልጅ? ሁለት ልጆች አሉት ወይ እግዚአብሔር? የሉትም። አንድያ ልጁን እስኪሰጥ ድረስ ዮሐንስ ወንጌል እንያ አንድያ ነው፣ ሁለቱ ልጆች ነው የሚለው። እሺ ዮሐንስ ወንጌል መጽሐፍ ቅዱሳችን ምዕራፍ 3 ላይ ሲናገር ፕሮፌሰር እንትና እንደዛ ቢሉ የራሳቸው ጉዳይ። መጽሐፍ ቅዱሳችን እንደዚህ ይላል ቁጥር 16 ጀምሮ በእርሱ የሚያምን ሁሉ ነው በእነርሱ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም፣ ነፃ ነው። ስለዚህ በእርሱ ማመን ማለት ምን ማለት ነው? በቃሉ መቀበል ነው፣ ማመን ነው። እሱ ራሱን ለይቶ ከአብ አውጥቶ አላሳየም አንድም ቀን። እና በዮሐንስ 14 ላይ በደንብ አድርገን ስናየው እኔ በአብ አብም በእኔ ውስጥ እንዳለ እመኑ ነው። እዩ፣ እመኑ። እሺ ራሱ እዚህ ምድር ላይ ሳለ ካላሳየ እንዴት አድርገን ነው ፕሮፌሰር እንትናና ፕሮፌሰር እንትና ትግል ገጥመው በቃላት ተዋግተው የሚያሸንፉት? አይቻልም። ስለዚህ እኛ ማመን ያለብን ማንን ነው? ዶክተር እንትናን ነው ወይስ ዶክተር ኢየሱስን ነው? ዶክተር ኢየሱስን ነው የምናምነው። የራሱ ቃል ይሻለናል። ምክንያቱም እኔ የተናገርኩት ቃል በመጨረሻ ቀን ይፈርድባችኋል ስላለ ዶክተር እንትና ያሉት፣ ዶክተር እንትናም ያሉት፣ ዶክተር እንትናም ያሉት፣ ዶክተር እንትናም ያሉት። አሁን ደግሞ ዘጠኝ መለኮት የሚሉ መጥቷል። ይባስ ብለው ደግሞ አራት ነበር፣ ከአራት ደግሞ ወደ ዘጠኝ፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከዛ በኋላ ደግሞ አሁን ወደ ዘጠኝ። እንዴት ብለው ደግሞ ፕሮፌሰሮች ትልልቅ ተማሪዎች ናቸው። በጣም የተማሩ ሊቃውንት የሚባሉ አሜሪካን ሀገር ትልቅ ፍጥጫ ነው ያለ። እና ምን ይላሉ? እግዚአብሔሮች ሶስት ሶስት ሆነው ዘጠኝ አካል አላቸው። እንዴት ሆነው? ለአብ ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ሶስት አካላት አሉት። ለወልድም ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ለመንፈስ ቅዱስም ለራሱ አብ፣ ወልድ፣ መንፈስ ቅዱሶች አሉት። ሲደመሩ ስንት ይሆናሉ አለ? ዘጠኝ ይሆናሉ አለ። አንድ በጣም ኃይለኛ አውቅ ያለው ተገልጾልኛል ከሰማይ። እንዲያውም እግዚአብሔር መንፈስ ቅዱስ መጥተው ሰላም አሉኝ። ጠዋት አንድ ጠዋት ተገናኝቼ ያለ በቴፕ ተቀርቶ እኔ ጋር አለም እና "Good morning ቤኒ ሂን" አለኝ። እኔ ደግሞ "Good morning Holy Ghost" ብዬ ጨበጥኩታል። በጣም አይገርማችሁም? የማን ቃል ይሻለናል? የኢየሱስ። የኢየሱስ አያወናብድም። እመኑ ነው ያለ። አላምንም የራስ ጉዳይ ነው። ማመን የራስ ጉዳይ ነው። አለዚያ ግን መሸፍሸፍ፣ ቢላዋ ይዞ መቆራረጥ፣ እግዚአብሔርን መሰነጣጠቅ ይሄ የማይፈቀድ ወንጀል ነው። እስቲ እናንተ ለመሆን አንድ ሰው ብትሰጡኝ እዚህ ላይ ቢቆም ነው ወንድም እንትና፣ ወንድም እንትና መንፈስ፣ ወንድም እንትና ነፍስ፣ ወንድም እንትና ስጋ ብዬ በሶስት ብከፍለው በሶስት ተከፍሎ መሄድ ይችላል? አይችልም። እግዚአብሔር ምንድነው ያደረገው? ስጋና ደም ይዞ መጣ እና ስጋውንም ደሙንም ቆርሶ ለኛ ሰጠን። እግዚአብሔር በምን ተገለጠ ይላል ኤፌሶ ማነው ቆላሲ ማን ጢሞቴዎስ በስጋ ተገለጠ አለ እንጂ በሌላ እግዚአብሔር ተገለጠ አላለም። እግዚአብሔር ራሱ ደስ ስላለው በስጋ ተገለጠ። ቃሉን ስጋ አረገ። ያ መንፈስ የሆነ አምላክ እዛ ስጋ ላይ ተገለጠና እኔ ነኝ በስጋ በኩል ሕፃን ነው የምመስለው፣ በመንፈስ በኩል ግን የዘላለም አባት ኃያል አምላክ ነኝ። እመኑ እመኑ፣ አዎ እመኑ። እሺ ማመን ወይም እምቢ ማለት ወይ እመኑ ወይ አትመኑ፣ ከሁለቱ አንዱ ነው እንጂ ቢላዋ ይዞ መሸፍሸፍ አይቻልም። ስለዚህ ነው መጽሐፍ ቅዱሱ ወደዚህ ወደ ምድር ሲመጣ ምን እንደሚሆን ደብረ ዘይት ላይ ሲቆም፣ ደብረ ዘይት ላይ ሲቆም ነው ጉድ የሚፈጥረው። ዘካርያስ ምዕራፍ 14 ላይ አቤት በዛ ጊዜ ታሪክ ይሆናል። ዘካርያስ ምዕራፍ 14 ከቁጥር 1 ጀምሬ ባነበው እስከ 9 ድረስ እነሆ የእግዚአብሔር ቀን ይመጣል። አሜን። ተዘጋጁ፣ ይመጣል። የእግዚአብሔሮች ቀን አይደለም፣ የእግዚአብሔር ቀን። ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ ይሰበሰባሉ። ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱንም እኩሌታ ለምርኮ ይወጣል፣ የቀረውም ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍም ቀን እንደተዋጋ ከእነዚያ አሕዛብ ጋር ይዋጋል። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለ በደብረ ዘይት ላይ ይቆማሉ። እግሮቹ መንፈስ እግር የለውም ነበር። አሁን እግር ይዞ ነው የሚመጣው። አሜን አሜን። ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የቀረችውም ሸለቆ እስከ አጸል ይደርሳል። በቀረችውም ሸለቆ በተራሮችም ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደ ሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር አሜን። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋራ ይመጣል ነው፣ ይመጣሉ። አምላኮቻችን እግዚአብሔሮችም ነው፣ ቃሉ ይፈርድብናል። ስለዚህ አምላኬ እግዚአብሔር አሜን። በጣም ትልቅ ምስጢር ነው። እንደገና አነበዋለሁ።
አምላክ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። በዚያም ቀን በይሁዳና ውርጭ፣ ይቅርታ፣ በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀኑም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያ ቀን የሕይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታውም ወደ ምስራቅ ባህር፣ እኩሌታውም ወደ ምዕራብ ባህር ይሄዳል። ይህም በበጋና በክረምት ይሆናል። እግዚአብሔርም በምድር ሁሉ ላይ ይነግሳል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። ተመስገን ተመስገን ኢየሱስ ይባላል። አሁን የሁሉ አወናባጅ ዶክተር እንትና፣ ፕሮፌሰር እንትና፣ theologian እንትና፣ doctor of divinity ምናምን ትስቲ በሙሉ ገደል ይገቡና በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆንና በቃ የሉም የቀሩ ወደኋላ የሚመጣ የለም የሚሉ ሁሉ ቆይ ወደ ግራ ተሰለፉ ይባላል። ወደ ግራ፣ እናንተ ወደ ቀኝ የምትሰልፉ አይደላችሁ፣ ወደ ግራ የሚባልበት ቀን ይመጣል። ስለዚህ እግዚአብሔር ራሱ የሚመሰክረው ምስክርነት ጥለን እንትናስ ምን አሉ፣ ያ እንትና የሚባል ሃይማኖት ምን አለ፣ እነ እንትናስ ምን አሉ ስትሉ አሁን 3000 ሃይማኖት አለ በዓለም ላይ። ክርስትና ብቻ 3000 ክፍል፣ 3000ም የተለያየ ንግግር ነው የሚናገሩት። በተለይ የኢየሱስ ነገር በጭራሽ በጭራሽ እንደውም ትተውታል። ግማሾቹማ አይ እሱ እንኳን አሉ። ምን መሰላቸው ነው የሚለው መጽሐፍ ሉቃስ ወንጌል ምዕራፍ 3 ላይ እንደ መሰላቸውም የዮሴፍ ልጅ ሆኖ የዘር ሐረግ ይቆጠርለት ዘንድ አሰቡ ይላል። የዮሴፍ ልጅ የእንትና ልጅ የእንትና ልጅ የእንትና ልጅ የእንትና ልጅ አሉት። ስለዚህ እንደ መሰላቸው አለ። ግን እንደ እግዚአብሔር ቃል አላለ፣ እንደ መሰላቸው። እናንብበው እንደ መሰላቸውም ብሎ ከሆነ ሉቃስ 3፣ ሉቃስ 3 አያችሁ፣ እንድትሰሙ ብሎ ነው ሙሽሮች የዘገዩት። እንግዲህ ስሙ። እንዲህ ይላል ከቁጥር 23 ጀምሬ፣ ቁጥር 23 ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር። እንደ መሰላቸው የዮሴፍ ልጅ ሆኖ እንደው ሲመስላቸው ጭራሽ የማይሆን ነገር ነው የሚቆጥሩት። እንደ መሰላቸው እሺ ይምሰላቸው፣ እንደፈለጉ ይሁኑ። የዮሴፍ ልጅ ሆኖ ኢየሱስ ያድናችሁ። የት ነበረ? ቁጥር 23 ኢየሱስም ሲያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበረ። እንደ መሰላቸውም የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የኤኢ ልጅ፣ የሚልኪ ልጅ፣ የዮና ልጅ፣ የዮሴፍ ልጅ፣ የማቲቴ ልጅ፣ የአሞጽ ልጅ፣ የናሆም ልጅ እያለ ዘር ይቆጥራል እስከ አዳም ድረስ። እሺ ኢየሱስ ግን ሁለተኛ አዳም ነኝ አለ ወይስ የአዳም ልጅ ነኝ አለ? አዎ። እሺ እንየዋ ልዩነታቸው። አንደኛ ቆሮንቶስ ላይ ምዕራፍ 15 እንደዚህ አለ። ቁጥር 39 ጀምሬ ያነባሉ። ስጋ ሁሉ አንድ አይደለም። አሜን በሉ፣ አይዟችሁ። አዎ የሰው ስጋ ግን አንድ ነው። ፈረንጅ በሉት፣ ጥቁር በሉት፣ አበሻ በሉት፣ ምን በሉት ንጥረ ነገሩ አንድ ነው። ጭቃ ነው። ከጭቃነቱ አያልፍም። ደጃዝማች ቢሉት ግራዝማች ጭቃነቱ አይለቀውም። አሜን። እሺ የስጋዎች አይነት ደግሞ የተለያዩ መሆናቸውን የሰው ስጋ ግን አንድ ነው። የእንስሳም ስጋ ሌላ ነው።
እኛ አሁን የበሬ በልተን በሬ አንሆንም። የበሬ ንጥረ ነገር አንወርስም። የወፎችም ስጋ ሌላ ነው፣ የአሳም ስጋ ሌላ ነው። አሁን አሳ ማነው ስሙ? አሳውን ለምሳሌ መሬት ላይ ብታስቀምጡት አይስማማውም። ምክንያቱም ተፈጥሮ ሌላ ነው። ወፎችም electricity electric wire ላይ ማነው ሽቦ ላይ ቢቆሙ አይዛቸው። ለምንድን ነው? የተለየ ንጥረ ነገር ስላላቸው። እሺ፣ ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። የሰማያዊ ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው። ቁጥር 44 ላይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ማን ነው? እሱ ኢየሱስ። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ተመስገን። አንደኛው ሕይወት የሚቀበል ነው፣ ሌላው ደግሞ ሕይወት የሚሰጥ ነው። ልዩነታቸውን አያችሁ? ሰማይ ከምድር ነው። የዮሴፍ ልጅ አይደለም። ከስጋው ስጋ ከደሙ ደም ምናምንትስ ምናምንትስ የት አገኛችሁ? ምዕራፉ ቁጥሩ የለም። ታዲያ እንዴት እንመን? እመኑ ዝም ብላችሁ። የስንቱ እመኑ እንመን። ኢየሱስም እመኑ አለ የራሱ ቋንቋ ተናግሮ፣ ሰውም እመኑ አለ የራሱ ቋንቋ ተናግሮ። የማንን እንስማ? የኢየሱስ ብንሰማ ይሻላል። ስለዚህ መጽሐፉ ምን አለ ሲናገር ቁጥር 45 ላይ ቁጥር 47 ላይ የፊተኛው ሰው ከመሬት መሬታዊ ነው፣ ጭቃ ነው ማለት ነው። ሁለተኛው ሰው ከሰማይ ነው። ሰው ነው ግን ከየት ነው? ከሰማይ ነው። ቃል ነው ስጋ የሆነው። አሜን። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው፣ ያው ጭቃውያን ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊን መልክ እንደለበስን የሰማያዊን መልክ ደግሞ እንለብሳለን። ነገር ግን ትልቅ ነገር አለ እዚህ ቁጥር 50። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን ሊወርስ አይችልም። የኢየሱስ ስጋ ይበሰብሳል? መበስበስን አላየንም። ምን ለማድረግ ነው ያገባ እዛ ውስጥ? ሞትን ለዘላለም ይውጣል ተብሎ የተባለው የኢሳይያስ ምዕራፍ 25 ትንቢት እንዲፈጸም የሞትና የሲኦል መክፈቻ ለመውሰድ ነው ይላል ራእይ ዮሐንስ ደግሞ ሲናገር ምን አለ? ራእይ ዮሐንስ ላንብብና እንዘምራለን። አሁን ሙሽሮች ወደ መምጫቸው ደረጃ ደርሰዋል። የሚበቃኝም ተናግሬያለሁ፣ የሚበቃችሁም ሰምታችኋል። አሜን። ራእይ ዮሐንስ እንዲህ ይላል ቁጥር 8፣ ያለውና የነበረው፣ ያለው ማን ነው? የነበረውስ ማን ነው? ከጥንት ከዘላለም የነበረው ማን ነው? ኢየሱስ ነው። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። እኛ ነን አለ፣ እኔ ነኝ አለ። ጠቀለለ፣ በቃ ወረሰ። እኔ ነኝ አለ። አሁን እኔ ነኝን ማን ነው አንተ አይደለህም ብሎ የሚያወርደው? ሰዎች ሁሉ ለማውረድ የማይቻለው የማይናገሩት የማይሰሩት ነገር የለም ለማውረድ። እሱ ግን እኔ ነኝ ብሏል። እኔ ነኝ ብሏል። እኔ ነኝ ማለት በቃ ገዢ እኔ ነኝ፣ ሰሪ እኔ ነኝ፣ ፈጣሪ እኔ ነኝ፣ አድራጊ ፈጣሪ ሁሉ ነገር እኔ ነኝ። እኔን የሚያይ መንፈሴን ያያል፣ እኔን የማያይ ምንም የሚታየው ነገር የለም፣ እውር ነው ማለት ነው ብሎ አለ ኢየሱስ ብሎ አለ። እና ሲያረጋግጠው ደግሞ ቁጥር 17 ላይ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም፣ ከዘላለም እስከ ዘላለም መንፈስ ይሞታል ወይ?
አይሞትም። መንፈስ ተሰቅሏል ወይ? አይሰቀልም። ስለዚህ በስጋ ሞተ፣ በመንፈስ ግን ከዘላለም እስከ ዘላለም ሕያው ነው። ስለዚህ ስንት መንፈስ አለ ይላል መጽሐፍ ቅዱስ? አንድ መንፈስ፣ አንድ ስጋ። በቃ ሌላ ነገር የለም። እኛ እንዲህ ብንል እንዳብንል ስለማያዋጣ እንዘምራለን።
ለጆሮአችን ግሩም ነው ያየነው የሰማነው፣ እግዚአብሔር በሥጋ ተገለጠ፣ ታየ፣ ተዳሰሰ። ለዓይናችን ድንቅ ነው፣ ለጆሮአችን ግሩም ነው ያየነው የሰማነው፣ እግዚአብሔር በሥጋ ተገለጠ፣ ታየ፣ ተዳሰሰ። ስሙ ድንቅ መካር የሰላም አለቃ ተብሎ ይጠራል። ኢየሱስ የኛ ጌታ አለቅነት ሁሉ በጫንቃው ላይ ይሆናል። ከእርሱ ሌላ የለም፣ ብቻውን ይኖራል፣ ብቻውን ይኖራል። ለዓይናችን ድንቅ ነው፣ ለጆሮአችን ግሩም ነው ያየነው የሰማነው፣ እግዚአብሔር በሥጋ ተገለጠ፣ ታየ፣ ተዳሰሰ። መንፈስ የነበረው አምላክ ሥጋ ለብሷል። በዓይናችን ታይቶ በእጃችን ተዳሷል። አንድ ቀን በምድር ሁሉ ላይ ይነግሣል። የወጉትም ሁሉ በዓይናቸው ያዩታል፣ ኢየሱስን ያዩታል። ዓይናችን ድንቅ ነው፣ ለጆሮአችን ግሩም ነው ያየነው የሰማነው፣ እግዚአብሔር በሥጋ ተገለጠ፣ ታየ፣ ተዳሰሰ። ተቀናቃኝ የለው የሚወዳደረው፣ የጌቶች ጌታ ነው ለእኛ የተገለጠው። ፍጥረት ከእግሩ በታች ሆነው ይገዙለታል። ቢወዱም ባይወዱም ክብር ይሰጡታል፣ ክብር ይሰጡታል። ለዓይናችን ድንቅ ነው፣ ለጆሮአችን ግሩም ነው ያየነው የሰማነው፣ እግዚአብሔር በሥጋ ተገለጠ፣ ታየ፣ ተዳሰሰ።
ወዳጆች እንደገና እንኳን ደስ ያላችሁ። ቃል ኪዳኑን ሳይበድሉ እንደ እግዚአብሔር ቃል ኪዳን በፊታችሁ እንኳን አቆማቸው ኢየሱስ። እስኪ የእግዚአብሔር ሕዝብ ደግሞ ልጆቹን እንደዚሁ በቤተ ክርስቲያን በቃል ኪዳኑ መስመር እየባረከ ስለሆነ ደስ ብሎን ክብር ለሚገባው አምላክ ክብር እንስጥ። ኢየሱስ ይባረክ። እንቀመጣለን። እሺ፣ አንድ መዝሙር እየዘመርን መዘምራን ቦታቸውን ይይዛሉ። እሺ፣ አንድ አዝማች።